بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ ፊት ለፊት የማያችሁ ወንድሞች እንዲሁም በአየር ላይ የምትከታተሉን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የአልሂጅራ ቀን ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ለሂጅራ ከመካ ወደ መዲና የሄዱበት እንደ ታሪክ ወይ ደግሞ እንደ ሂጅራ አቆጣጠር ዑመር ረዲየላሁ ዐንሁ አርዳህ ከሰሃቦች ጋር ሹራ ካደረጉ በኋላ ይሄ ቀን አቆጣጠር ወይ ደግሞ የሙስሊሞች ታሪክን የሚያስቀምጡ ደግሞ አቆጣጠርን መጀመር ያለባቸው ከሂጅራ መሆኑን ከተነጋገሩ በኋላ ይሄንን የሂጅራ አቆጣጠር አንድ ብሎ ጀምሮ ዛሬ 1439ኛ ላይ ይደርሰናል። እንግዲህ ያው ይሄ 1439ኛው የሚባለው ትላንትና ነው አንድ ብሎ የጀመረው፣ ዛሬ ሁለት ነው። ይህም በተመለከተ እንግዲህ ሂጅራን ሙሉ ለሙሉ ታሪኩን ለማንሳት ሳይሆን፣ ምክንያቱም ከዚህ በፊት ዘርዘር አድርገን ተናግረነዋል። ዛሬ ግን ከሂጅራ ድሩሱን ወዒበር የሚባል ከሂጅራ የምንወስደው ወይ ደግሞ የምንጠቀመው ወይ ደግሞ የሂጅራን ሕክማ ያለን። ያው ኡስታዛችን ጀዛሁላህ ኸይር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሂጅራ በፊት የነበረውን አሕዋል ተናግረዋል። እንዲሁም አላህ ስብሓነሁ ወተዓላ ለሂጅራ ሲፈቅድላቸው መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት ምንድን ነው? ቅድመ ዝግጅት ነው። ከቅድመ ዝግጅቱ ግን ጉዳዩ ድንገት የመጣ ስለሆነ ኩፋሮቹ ሊገሏቸው ከተስማሙና ከተነጋገሩ በኋላ ዓሊይን ረዲየላሁ ዐንሁ አርዳህ እሳቸው የሚተኙበት አልጋቸው ላይ ወይ ደግሞ ፍራሻቸው ላይ ካስተኙ በኋላ እነኛ የመካ ኩፋሮች መጥተው ቤቱን ከበቡት ማለት ነው። በዚህን ጊዜ ነቢ ዓለይሂ ሰላቱ ወሰላም ለዓሊ ቦታ ላይ ተኛ፣ ፎጣይንም ልበሰውና ተኛ፣ ምንም አይነካህም ብለው እሱን ከነገሩት በኋላ ተነስተው ሲወጡ ከመሬት ላይ አፈርን አነሱና ያንን አፈር ረጩባቸው። ወጀዐልና ሚን በይን አይዲህም ወሚን ኸልፊህም ሰደን ፈአግሸይናሁም ፈሁም ላ ዩብሲሩን የሚለውን በሱረቱ ያሲን ያለውን ቁርአን ቀሩና ወጡ ማለት ነው። ከዛ ሰዎቹ እንደዛው ተኝተው ወይ ደግሞ እንደዛው ቁጭ ብለው ጠበቋቸው እስከ ንጋት ድረስ ማለት ነው። አንድ ሰው በዛ አካባቢ ሲያልፍ እነኚህ ሰዎችን አያቸው። እናንተ ሰዎች ወይ ምንድነው የምትጠብቁት ሲላቸው እኛ የምንጠብቀውማ ሙሐመድን ነው አሉ። እንዴ ሙሐመድማ አላቸው፣ ከትንሽ ጊዜ በፊት እኮ በጭንቅላታችሁ ላይ አፈርን አፍሶ ወጥቶ የለ እንዴ መሃላችሁ አላለፈም ወይ ብሎ ሲላቸው ሁሉም ተነስተው ጭንቅላታቸውን እንደዚህ ሲይዙ አፈር አዩ ማለት ነው። እና የተኛው ማን ነው ሲባል ዓሊይ ነው አላቸው። ዓሊ ረዲየላሁ ዐንሁ አርዳህ እዛ ቦታ ላይ ሲተኛ እድሜው 10 ነበር። እንዳልነው ከሂጅራ የምንወስደው ትልቁ ደርስ እነኚህ ነገሮች ናቸው። ይሄ ልጅ ወጣት ሆኖ ልጅ ሆኖ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጠውን ፊዳ ማለት ነው። ቢገደልም ቢሞትም ቦታ ሳይሰጠው እዛ ቦታ ላይ መተኛት አንደኛ ጀግንነቱን የሚያመላክት፣ ሁለተኛ ተወኩሉ፣ ሶስተኛ ለነቢዩ ሰለላሁ ዐለይሂ ወሰለም ያለው ፍቅር ህይወቱን እስከሚያሳልፍ ድረስ ምንም ህይወቱ አትመስለውም ማለት ነው። ሌላው ነቢ ዓለይሂ ሰላቱ ወሰላም ከዛ ከወጡ በኋላ ያመሩት ወደ አቡበክር ስዲቅ ረዲየላሁ ዐንሁ ቤት እንደሆነ ያው ኡስታዛችን ጠቅሶታል። ለአቡበክር ስዲቅ አላህ ስብሓነሁ ወተዓላ ፈቀደልኝ ሂጅራ እንዲሄድ አሉና ከነገሩት በኋላ አቡበክር ስዲቅ አሱሕበተ ሱሕባ ያ ነቢይ አላህ ሲላቸው ቃለ ነዓም አዎ አሉት። ከዛ አቡበክርም ረዲየላሁ ዐንሁ አርዳህ አለቀሱ። ዓኢሻ ረዲየላሁ ዐንሃ እንደተናገሩት እኔ አሉ ድሮ ሰዎች በሐዘን ሲያለቅሱ አይ ነበር፣ ሰማ ነበር። ለመጀመሪያ ጊዜ በደስታ ሰው ሲያለቅስ አይቼ አላቅም፣ አቡበክርን እስካየው ድረስ በደስታ ሲያለቅስ አለች። ከዛ አቡበክር ስዲቅ ረዲየላሁ ዐንሁ ከነቢያችን ጋር ሱሕባ ሲፈቀድላቸው ምን አሉ? ሁለት ያዘጋጀሁት ግመሎች አሉ። እነኚህን ግመሎች አሉ አቡበክር ስዲቅ ለአራት ወር ድረስ ጥሩ ጥሩ ምግብ ሲያበሏቸው ነበር አሉ። ለሂጅራ ተዘጋጅቶ ማለት ነው። ምክንያቱም ከዛ በፊት ሰሃቦች ሂጅራ እየወጡ እየወጡ ስለነበር አባበክርም ሊወጡ ነቢያችን ሰለላሁ ዐለይሂ ወሰለም ሲያስፈቅዱ ነቢ ዐለይሂ ሰላቱ ወሰላም ሰብር አድርጋሉት፣ ምናልባት ለእኔም ሊፈቅድልኝ ይችላል ብለውት አብረው እንደሚሄዱ ተስፋ ሰጡት ማለት ነው። ለዛ ሲባል ያዘጋጃቸው ሁለት ግመሎች አሉ። ያንን ግመሎችን ያ ነቢይላህ አንዱን ለኔ አንዱን ለእርሱ ብሎ ለሳቸው ቢአቢ አንተ ወኡሚ ያ ረሱላላህ አራሒለቱ ለክ ብሎ ከሰጣቸው በኋላ ከዛ ቀጥታ ከመካ ወጡ ማለት ነው። ስለዚህ ከመካ ሲወጡ ቀጥታ ማምራት የነበረባቸው ወዴት ነው? ወደሚሰደዱበት ሀገር ነው አይደለም? ከመካ ሲወጡ አሉ፣ ከመካ ሲወጡ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነሱ ካሉበት ቦታ መዲና የምትገኘው ወደ በስተ ግራ ነው አሉ፣ በስተ ምስራቅ መዲና የምትገኘው ከነሱ ማለት ነው። መሄድ የነበራቸው በስተ ወደ ምስራቅ ነው። እሳቸው ግን ከመካ ሲወጡ ወዴት ሄዱ? ወደ ምዕራብ አመሩ አሉ፣ ወደ የመን። ወደ የመን ከሄዱ በኋላ የት ገቡ? ተራራ ውስጥ ወይ ደግሞ ጋራ ውስጥ ገቡ። ጋራው ጀበሉ ተውር የሚባል ነው። እዛ ውስጥ ገቡና እዛ ውስጥ ለ3 ቀን ቆዩ። ይሄም ዋናው የተፈለገበት ምክንያት ምንድነው? አንደኛ አንድ ሰው አንድ ነገር ሲሰራ መጀመሪያ ለዛ ለሚሰራው ፕሮግራም ማውጣት አለበት። ሁለተኛ የሚያወጣው ፕሮግራም ጥንቃቄ የተሞላበት መሆን አለበት። ሶስተኛ ያንን ጥንቃቄ በምናደርግበት ሰዓት በምስጢር መያዝ አለበት። ይህም የሚታየው የአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ቤተሰቦች ያሳዩት ከነቢዩ ዓለይሂ ሰላቱ ወሰላም ያሳዩትን ከሳቸው ጋር ያላቸውን አንድ ላይ መሆናቸውን የሚያሳይ ነገር ነው። አይሻ ረዲየላሁ ዐንሃ ምን አሉ? ለሂጅራ ሲነሱ በፍጥነት አሉ፣ በፍጥነት ለሁለቱ ስንቅ አዘጋጀንላቸው አሉ። ስንቁ ከተዘጋጀ በኋላ ያ ስንቁ የሚታሰርበት ነገር ጠፋና የአኢሻ ረዲየላሁ ዐንሃ እህት አስማእ ቢንት አባበክር ምን አደረጉ? ያላቸውን መቀነት ማሰሪያውን አውጥተው በሁለት ቀደዱትና ምን አደረጉበት? ያንን የስንቁን ዕቃ አሰሩበት። ለዚህም ነው አስማእ ቢንት አቢ በክር ስሟ ወይ ደግሞ ለቀቧ ምን ትባላለች? ዛቱ ኒጣቀይን ተብላ ትታወቃለች። ከዛም በኋላ ነው ነቢዩ ዓለይሂ ሰላቱ ወሰላም ከወጡ በኋላ ሰዎች ፍለጋ ጀመሩ። እነኚህ ሰዎች እንደማያገኙና ወይ ደግሞ እነሱን ማግኘት ከባድ እንደሚሆን ስላወቁ ቁረይሾች ነቢዩንና ዓለይሂ ሰላቱ ወሰላም አባበክርን ይዞ ያመጣው ገሎም ቢሆን በህይወትም ያመጣቸው ለዛ ሰው የሚሰጥ ወይ ደግሞ የሚሸለም ሽልማት አለ። ሽልማቱ ምንድነው? 100 ግመል። 100 ግመል ማለት በዘመናችን 1 ሚሊዮን ዶላር በሉት። በጣም አረቦች ጋር ተወዳጅ ስለሆነና በጣም እነሱ የሚወዱት ነገር ስለሆነ፣ ስለዚህ ምን ተጀመረ? ፍለጋ ተጀመረ። አንዱ ወደ ግራ፣ አንዱ ወደ ቀኝ፣ አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ መሮጥ ጀመሩ ማለት ነው። በዚህ መሃል አቡ ጀህል መጣና አስማእ ብንት አባበክርን በር ላይ ያገኛት። ምን አላት? አንቺ ልጅ የት አለ አባትሽ አላት። አላቅም አለችው። እንዴት አታውቂም? የት ነው ያለው አባትሽ አላት። ምስጢሩን አላወጣ ስትለው ይሄ አባ ጀህል የሚባል ሰው ካነ ፋሒሸን ወካነ ረጁለን በዚአን ባለጌ ሰው ስለነበረ አስማእን በጥፊ መታትና በጆሮ ላይ ያደረገችውን ጌጥ አስወደቀባት ወይ ደግሞ ከጆሮ ላይ ወደቀ አሉ። ግን እንደዛም ሆኖ እነኚህ ሰዎች የአባበክር ዘመዶች ምስጢሩን አልተናገሩም ማለት ነው። ሐታ የአባበክር ስዲቅ አባት ሲመጣ ልጁ የአቡበክርም ከቤት መውጣት መሄዱን ሲሰማና ሲጠይቃቸው አባበክር ለእናንተ የተወላችሁ ነገር አለን ብሎ ሲጠይቃቸው ልጆቹ ምን አሉ? አዎ ገንዘብ ትቶልናል ብሎ ተናገሩ። እንዲሁም ሽማግሌው አይኑ ስለማያይ ምን አደረጉ? በጆንያ ውስጥ አሉ፣ በጆንያ ውስጥ የተለያዩ ጠጠርን ከተቱና ለሽማግሌው እጁን አንስተው አሳዩት፣ ዳብሶ እንዲያ ገንዘብ መሰለው ማለት ነው። አሃ ይሄን ጥሎላችሁ ከሄደ ጥሩ ነው ያደረገው አለ። ግን አባበክር ለቤተሰቡ ምንም የተወላቸው ነገር የለም ኢላ ሑብ አላህ ዐዘ ወጀለ ወረሱሊሂ፣ ይሄን ብቻ ነበር ትቶ ተድሕያ አድርጎ የወጣው ማለት ነው። እሺ ነቢዩ ዓለይሂ ሰላቱ ወሰላም ተራራ ውስጥ ወይ ደግሞ ጀበል ሶር የሚባለው ከገቡ በኋላ ለ3 ቀን ሲቆዩ ማለት ነው። ለ3 ቀን ሲቆዩ ቁረይሾች ያንን የሚፈለጉበት ቦታ ሁሉ ፈልገው ካበቁ በኋላ ወደዚህ ተራራ መጡ። እነሱ ተራራ ውስጥ ነው ያሉት፣ በእንትን ውስጥ ዋሻ ውስጥ ማለት ነው። ኩፋሮች መጡና እዛ ዋሻው ላይ ይሄዳሉ በእግራቸው። አቡበክር እያዩ ያ ረሱላላህ ከውስጣቸው እኮ አንዳቸው ወደ ታች ቢመለከት ወደ እግሩ ቢያይ ያየናል ሲል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ያ አባ በክር ማ ظنك باثنين አላሁ ثالثهما፣ አንተ አትጨነቅ አሉት። ሁለት ሰዎች አንድ ላይ ካሉ ለአላህ ብለው ከወጡ ሶስተኛቸው አላህ ነው፣ አያዩንም አሉ። አላህ አይናቸውን የያዙ እነኚህ ሰዎች ሳያዩዋቸው ነቢዩ ሰለላሁ ዐለይሂ ወሰለም እና አባበክርን ሳያገኙ ወደ መካ ተመለሱ። ታዲያ ይህ 3 ቀን ካለፈ በኋላ በዚህ መካከል ላይ ሌላ ወጣት አለ ለሂጅራ ጥሩ ነገርን የሚሰራ። እሱ ማን ነው? የአባበክር ስዲቅ ረዲየላሁ ዐንሁ አርዳህ ልጅ አብዱራህማን የሚባል ልጅ ምን ነበር የሚያደርገው? ማታ ማታ እየመጣ የሚጠጡትን ወይ ደግሞ የሚያስፈልጋቸውን ምግብ እያመጣላቸው ቀን ቀን የት ነው የሚውለው? መካ ይውላል። የመካ ቁረይሾች ምን እንደሚነጋገሩ ይሰማል፣ ያዳምጣል ማለት ነው። ካዳመጠ በኋላ information መጥቶ ለነቢዩና ለአባበክር ይሰጣቸው ነበር። ታዲያ ለሂጅራቸው ነቢዩ ሰለላሁ ዐለይሂ ወሰለም ካደረጉት ዝግጅት ውስጥ እንዳልነው ሁለት ግመሎችን አዘጋጁ፣ ገንዘብም አዘጋጁ። እንደተባለው ለሂጅራ ሲሄዱ ቀጥታ ሰዎቹ ፈልገው እንዲያጡ ለ3 ቀን ተደበቁ። ይሄ ምንድነው የሚያስፈልገው ሒክማ እንዲሁም ቅድመ ዝግጅት ነው። ምክንያቱም ከመካ እንደወጡ ወደ መዲና ቢሄዱ ኖሮ ሰዎቹ በቀላሉ እሳቸው የሚሄዱበትን ቦታ ስለሚገምቱ ወዴት ነው የሚፈልጓቸው? መጀመሪያ የመዲና መንገድ ላይ ነው የሚፈልጓቸው። ግን እነኚህ ሰዎችስ ምን ያህል ነው የሚፈልጉት በጉጉት እንዲሁም እሳቸውን ለመያዝ በጣም እየጓጉ የሚያደርጉት ከ3 ቀን በላይ አይሆንም። ለ3 ቀን በጣም ይፈልጓቸዋል። ከ3 ቀን በኋላ ያ የተባለው ፍለጋ ተስፋ ይቆርጡና ይቋረጣል ወይ ደግሞ ይቀንሳል። ከ3 ቀን በኋላ ወጡ። ከዛ ከተራራ ሲወጡ ማለት ነው ያዘጋጁት አንደኛ እንዳልነው ግመሎች አሉ። ሁለተኛ ለአባበክርና ለነቢዩ ሰለላሁ ዐለይሂ ወሰለም ኻዲም ስለሚያስፈልጋቸው ዓሚር ብን ፉሀይራ የሚባል የአባበክር ኻዲም ያዙ ማለት ነው። ሌላ የሚያስፈልጋቸው ምንድነው? ኺሪት የሚባል አለ። ኺሪት ማለት መንገድ የሚያሳይ። ብዙ ጊዜ ሰዎች መንገድ የማያውቅ ሰው ጋር መሄድ የግድ ይላል። ምክንያቱም የሚሄዱት በረሃ ውስጥ ስለሆነ ሊጠፉ ይችላሉ። አንደኛ ካርታ የለም፣ ሁለተኛ እንደ ዘመናችን ሞባይል የለም፣ መደዋወል የለምና ይጠፋሉ። ምን አደረጉ? ለዛ ለዝግጅታቸው ወይ ደግሞ መንገድ እንዲያሳያቸው አብዱላህ ብን ኡረይቂጥ የሚባል ካፊር ሙስሊም ያልሆነውን ሰው ምን አደረጉ? ተጠቀሙ ማለት ነው። ይህ የሚያመላክተው ምንድነው? አንድ ሰው ማለት ነው አንድ ሰው ለሃይማኖቱ ወይ ደግሞ ለሚያደርገው ስራው ሙስሊም ያልሆነውን ሰው መቅጠር እንደሚችልና እነኛ ሙስሊም ያልሆኑ ሰዎችን መጠቀም እንደሚችል የሚያመላክት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ሲያደርጉ ግን ከአላህ ከባድ ተወኩል አላቸው። መንገድ ሲሄዱ እንደተባለው መንገዱን ከጀመሩ በኋላ እንዳልነው ስንት ሆኑ? አራት ናቸው። ነቢ ዓለይሂ ሰላቱ ወሰላም፣ አባበክር፣ ዓሚር ብን ፉሀይራና አራተኛው አብዱላህ ብን ዑረይቂት የሚባል ነው። መንገድ ሲሄዱ እንዳጋጣሚ ከኋላቸው ጠለብ መጣ፣ እነሱን የሚፈልጋቸው ማለት ነው። ያ ጠለብ እንዴት እንደመጣ እንዴት እንደሆነ ከዚህ በፊት ዝርዝር አድርገን ተናግረናል። المهم አሁን የተፈለገው ዋና ዋናው ነገር ስለሆነ ያ የመጣው ሱራቃ የሚባል ሰው ነው። ሱራቃ የነቢዩን ሰለላሁ ዐለይሂ ወሰለም ወደ መዲና ማምራት አውቆ ተከተላቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም እሱ ሲቀርብ ወደ ኋላ አያዩም። አባበክር ወደ ኋላ ሲያይ አያቸው፣ አየው፣ ነገራቸው ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢይ አትፍራ አሉት። ከዛ ሱራቃ በግመሉ ነበር ሲሮጥ ነበረው። ግመሉ መሬት ውስጥ ገባ ማለት ነው። ከዛ ሁለት ሶስት እንደዛ ሲሆን መጨረሻ ላይ እንደማይዛቸው ነቢያችን ሰለላሁ ዐለይሂ ወሰለም እንደማይችላቸው ሲያቅ ወደ ነቢዩ ድምፁን አሰማና ያ ነቢይ አላህ እኔ አማን ሰጥቼሃለሁ አልነካህምና ጠብቀኝ አላቸው። ከዛ መጣ አናገራቸው። አሁን ዋናው ይሄን የሱራቃን ቂሳ ያነሳበት ምክንያት ይሄ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ያላቸውን ትልቁን ተወኩልና ነቢይ እንደሆኑና አላህ እንደማይጎዳቸው የሚያመላክት ንግግር ተናገሩ። እሱም ያ ሱራቃ አሉት፣ ያ ሱራቃ ከይፈ ቢከ ወአንተ ተልበሱ ሲዋሬ ኪስራ አሉት። አሁን እየተባረሩ እሳቸውን የሚሰው ሽልማት እየተዘጋጀ በፍራቻ ላይ እያሉ አንድ ትልቅ ነገር ተናገሩ። እሱም ምንድነው? ያ ሱራቃ አሉት፣ ኪስራ የሚባል በዛን ዘመን አያሌ መንግስት የሚባለው ሰው የሱን የንግስናውን ታጁን ወይ ደግሞ የንግስና ልብሱን ብትለብስ ምን ይመስልሃል አሉት። ሰውየው አላመነም። ሲዋሬ ኪስራ ያኒ ኪስራ ፋሪስ አላቸው። ያኒ በዛን ዘመን በጣም የሚፈሩና በጣም ትልቅ ቦታ የሚሰጣቸው ፋሪስና ሩም የሚባሉ ሁለቱ አገራት ወይ ደግሞ ሁለቱ ሀያሌ መንግስታቶች ናቸው። አዎ አሉት። እንደተባለው ነቢዩ ዓለይሂ ሰላቱ ወሰላም ጽፎ ሰጡት፣ መጽሐፍ ማለት ነው። አማን ለአባበክር ጻፍለት ብሎ አማን ጽፎ ሰጡት። ከዘመን በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በዑመር ዘመን ያ ኪስራ የሚባለው አገር ተከፍቶ ወይ ደግሞ አገሩን ሰብረው ገብተው ያንን ሲዋሬ ኪስራ ሱራቃን ከዛ በኋላ ሰልሞ አለበሱት ማለት ነው። ከዛ ያለፉት በማን ነው ያለፉት? መንገዳቸው ላይ ያገኙት ሄዳ ያጋጠማቸው ምንድነው? ኸይመት ኡሙ ማዕበድ። ኡሙ ማዕበድ የሚባል አንድ አሮጊት አለች። በመዲና በመካ መካከል ላይ ያለች ሴት ስትሆን እቺ ሴት ለመንገደኞች ታጠጣ ነበር ውሃ፣ እንዲሁም የተገኘ አንዳንድ ጊዜ ደግሞ ወተት። ነቢዩ ዓለይሂ ሰላቱ ወሰላም በዛ መንገድ ሲያልፉ ኡሙ ማዕበድን እስኪ የሚታለብ ነገር ካለ ስጭኝ አሏት። እኔ ምንም የለኝም፣ ቤት ውስጥ የቀረችው አንድ ደካማ ፍየል አለች። ከተመቻችሁና ምናልባት ከውስጧ የሚገኝ ከሆነ ወተት አልባችሁ መጠጣት ትችላላችሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያቺን ቤት ውስጥ ያለችዋን ደካማዋን ፍየል ነካ ነካ ሲያደርጉ ጡቷን ውሃ ማነው ወተት ወረደ። ያንን ወተት መጀመሪያ ምን አደረጉ? ከሳቸው ጋር ያሉትን ጓደኞቻቸውን አጠጡ። ከዛ መጨረሻ ላይ ነቢይ ሆኖ በዛን ሰዓት ራሳቸው ከነኚህ ሰዎች የሚበልጡ ሆኖ የሚያመላክተው ምንድነው? አንድ ሰው ከጓደኛው ጋር አብሮ ሲሄድ ወይ ደግሞ ከጓደኛ ጋር አብሮ በሚኖርበት ሰዓት እሱ በላጭም ቢሆን ወይ ደግሞ የሚበልጣቸውም ሰው እንኳን ቢሆን ራሱን ዝቅ ማድረግ እንዳለበት የሚያመላክት ነው። እሳቸው ነቢይ ሆነው እነኚህ ሰዎች አጠጧቸው መጀመሪያ ማለት ነው። ከዛ መጨረሻ ላይ ያንን ካጠጡ በኋላ ሳቂል ቀውሚ አኺሩሁም ሹርባ፣ ሰዎችን የሚያጠጣ ወይ ደግሞ ሰዎችን የሚያካድም መጨረሻ ላይ ነው የሚጠጣው ብለው ያንን የቀረውን ወተት ጠጥተው የቀረውን ለኡሙ ማዕበድ አስቀርተው ሄዱ ማለት ነው። መዲና ሄዱ። መዲና ከደረሱ በኋላ መጀመሪያ እንደሚታወቀው ወደ መዲና ከተማ አልገቡም። ቁባ የሚባል አካባቢ ላይ ነው ያረፉት። መዲና የገቡት ሰኞ ቀን ነው። ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን እዛ ከቆዩ በኋላ ጁምዓን ተንቀሳቀሱ ካሉበት ቦታ። ያኒ ቦታው ቁባ ትንሽ ከመዲና ራቅ የሚል ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ውስጥ የነሱ አጎቶቻቸው አሉ፣ በእናት በኩል ማለት ነው። በኒ ነጃር የሚባሉ በኒ ነጃርን ጠሩ። መጥተው ከሳቸው ጋር መዲና እንዲገቡ ማለት ነው። ወደ መዲና መጡ። እንደሚታወቀው የመዲና ሰዎች ለረጅም ጊዜ የእሳቸውን መምጣት በጉጉት እየጠበቁ ስለነበረ መጨረሻ ላይ የነቢዩን ሰለላሁ ዐለይሂ ወሰለም መምጣት ሲሰሙ ሁሉም ከቤታቸው ወጡ። ወንዱም ሴቱም ትልቁም ትንሹም ጃአ ረሱሉላህ ቀዲመ ረሱሉላህ እያሉ ነቢዩን ሰለላሁ ዐለይሂ ወሰለም ለመቀበል መጡ። አነስ ብኑ ማሊክ ረዲየላሁ ዐንሁ ይህን ዋቂዓ ሲናገሩ ፈወላሂ አሉ ለማ ደኸለ ረሱሉላህ ሰለላሁ ዐለይሂ ወሰለም አልመዲነቲ አዳአ ሚንሁ ኩሉ ሸይ፣ ነቢያችን ወደ መዲና ሲመጡ በመዲና ውስጥ ያለ ነገር ሁሉ በራሉ። ወለማ ማተ ረሱሉላህ ሰለላሁ ዐለይሂ ወሰለም አዝለመ ሚንሁ ኩሉ ሸይ፣ እሳቸው ሲሞቱ ደግሞ በመዲና ያለው ነገር ሁሉ ጨለማ አሉ። ወደ መዲና ገቡ። መዲና ከገቡ በኋላ ተሳፍረው የመጡት የራሳቸው ግመል ቀስዋ የምትባል አለች። ሰዎችም ሁሉ ግመሉን ያዙ። ለምን? እሳቸው ያንን የመጡበትን ቦታ አዘጋጅተው እሳቸውን ለማሳረፍ ማለት ነው። ከዛ ነቢ ዓለይሂ ሰላቱ ወሰላም ተዓለ ኢላ العدد والعدة ያ ነቢይ አላህ ወደኛ ኑ፣ ምግብ ከፈለጉ የፈለጉ ነገር ካሉ እኔ ጋር አለ ብለው ሁሉም ግመሉን እየጎተተ ወደ ቤቱ ሊወስድ ሲል ነቢ ዓለይሂ ሰላቱ ወሰላም ደዑሃ ፈኢነሃ ማእሙራ፣ ተዋት እሷ ታዛለች አሉ። መጨረሻ ላይ ግመላው መጣችና አንድ ቦታ ላይ አረፈች። አሁን የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ያለበት ቦታ ላይ ስታርፍ ይህ ቦታ የሁለት ልጆች የየቲሞች ቦታ ነው። ግን ከበኒ ነጃር ከነቢዩ ሰለላሁ ዐለይሂ ወሰለም አጎቶች ከሆኑ ህፃናቶች ናቸው። ነቢ ሰለላሁ ዐለይሂ ወሰለም ይመኙ ነበር እዚህ ቦታ ላይ ቤታቸውንና እንዲሁም መስጊድ እንዲሰሩ ማለት ነው። ፍዕለን ግመሏ መጀመሪያ ላይ አረፈች፣ ተኛች። ከዛ ተነሳችና ዞር ዞር ብላ ቦታውን ከቃኘች በኋላ ተመልሳ ተመልሳ እዛው ቦታ ላይ ተኛች ማለት ነው። ልክ ቦታ ላይ ስታርፍ እዚህ ቦታ ላይ ያለው አቢ አዩብ አልአንሳሪ የሚባል ሰሐቢ የሱ ቤት ነው። አቡ አዩብ አልአንሳሪ ወዲያውኑ ግመሏ እንዳረፈች የነቢዩን ሰለላሁ ዐለይሂ ወሰለም እቃ ወስዶ ወደ ቤቱ ወሰደው ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እቃ የታለ ብለው ሲጠይቁ አቡ አዩብ አልአንሳሪ ወሰደው ተባለ። ከዛ ነቢ ዐለይሂ ሰላቱ ወሰላም አልመርኡ መአ ረሕሊህ፣ አንድ ሰው እቃውን ተለይቶ አይኖርምና እምሄደው ወደ እቃ ያለበት ቦታ አሉና ወደ አቡ አዩብ አልአንሳሪ ቤት አርፈው አቡ አዩብ አልአንሳሪ ነቢዩን ሰለላሁ ዐለይሂ ወሰለም ከእሳቸው ጋር የኖሩት የተወሰነው ቀን እንዴት እንደኖሩ የነበረውን ኢንሻአላህ ስለ አቡ አዩብ አልአንሳሪ ታሪክ ስናወራ እናወራለን። መጨረሻ ላይ ግን ከአቡ አዩብ አልአንሳሪ ቤት የነቢዩ ሰለላሁ ዐለይሂ ወሰለም መዲና መስጊድና እንዲሁም ክፍሎቻቸው ሁጁራት ረሱል ሰለላሁ ዐለይሂ የሚባለው ተሰራላቸው። ከዛ ወደ ክፍሎቻቸው ሄዱ ማለት ነው። ታዲያ ነቢይ ዓለይሂ ሰላቱ ወሰላም መጀመሪያ መዲና ሲገቡ ያደረጉት መስጊድ ነው የሰሩት። ለምን? በመስጊድ ውስጥ ሰዎችን ለማስተማርና ለማሰልጠን ማለት ነው። እንዲሁም እዛ ውስጥ ትልቁም ትንሹም ከተለያዩ ጎሳ የመጡ ሰዎች እዛ ውስጥ ይገናኛሉ። አንዱ አንዱን አይበልጥም፣ ሁሉም እኩል ነው የሚሆነው። ይሄ አሁን ከተናገርናቸው በፍጥነት የነካካናቸው ሂጅራ ዋናው ከሂጅራ የምንወስደው ሁለት ነገር ነው። አንደኛ አላህ ስብሓነሁ ወተዓላ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሂጅራ በፊት ያደረገላቸው አንድ ሙዕጂዛ ነበር። እሱም በአንድ ሌሊት ከመካ ከተኙበት ቦታ ተነስተው በይተል መቅዲስ ያለበት ፈለስጢን ሀገር ያለውን በፈረስ ወይ ደግሞ በግመል አንድ ወር የሚያስኬደውን መንገድ ከዛ ወደ ሰማይ በአንድ ሌሊት ወሰዳቸው። ሪሕለት ልኢስራ ወልሚዕራጅ የሚባለው። ይሄንን ሪሕላ ከወሰዳቸው በኋላ ብዙ አጃይቦችን አዩ። ከዛ ሰላት ዋጅብ ተደረገባቸው። እዛውኑ ሌሊት ተመለሱ ማለት ነው። አላህ ስብሓነሁ ወተዓላ ይሄን ያደረገላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሂጅራም ይሄን ላደርግላቸው አላህ ዘንድ አቀላል ነበር። እንዲሁም ለሂጅራ ሲሄዱ ብዙ ነው የተሰቃዩት። ከመካ ወጥተው ወደ መዲና እስከሚደርሱ ድረስ 2 ሳምንት ነው የወሰደባቸው። አላህ ይሄንን ማድረግ አይችልም ወይ? ይችለዋል። ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ያደረገላቸው አንዱ እኛ እሳቸውን መከተል ያለብን ግዴታ የሆኑ ነገሮች አሉ። ሌላው ለነቢዩ ብቻ አላህ ያደረገላቸው ነገር አለ። እሱ ምንድነው? እኛ የምንችለውን ነገር እንደ ሰው ነቢዩ ዓለይሂ ሰላቱ ወሰላም እንደሚራቡ፣ እንደሚጠሙ፣ እንደሚፈሩ እንዲሁም ደግሞ የተለያዩ ችግሮች እንደሚደርሱባቸውና እንዲሁም ስቃይንም ከዛ በኋላ ብናይ እሳቸው አልፎበታል ብለን እንድናምን ማለት ነው። አንድ ሰው ለሂጅራ ቢነሳ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ ሂጅራ ባይወጡ ኖሮ ማንን ነው የሚከተለው ወይ ደግሞ ማንን ነው አርአያ የሚያደርገው? አይ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሚዕራጅና እንደ ኢስራ የተወሰነ ቀን ወይ ደግሞ በተወሰነ ጊዜ ከመካ ተነስተው መዲና ቢገቡ አይ ይሄ በነቢዩ ኻስ ነው ብሎ ሰዎች ሂጅራን ያቆሙ ነበር። ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩ የነበረውን መከራ ከዚህ የሚበልጥ ስላልሆነ ሰዎች ይህን አይተው እንዲከተሉ ማለት ነው። ሌላው ዋናው ሁለተኛ ካልኳቸው ከነጥቦች ውስጥ እኛ ማለት ነው አቆጣጠር የሂጅራን አቆጣጠር በምንቆጥርበት ሰዓት በሂጅራ አቆጣጠር ብዙ ዒባዳዎች አሉ። ረመዳን በዚህ ውስጥ ነው ያለው፣ ሐጅ በዚህ ውስጥ ነው ያለው፣ እንዲሁም ደግሞ ሸህሩላህ አልሙሐረም የሚባል እዚህ ነው ያለው። እንዲሁም በአላህ ስብሓነሁ ወተዓላ ኢነ ዒደተ ሽሁር ዒንደላሂ 12 ሸህራን ፊ ኪታቢላህ የሚለው የሑክም ያለው ብዙ ሁክሞች በዚህ በአረበኛ ወሮች አሉ። ማዕለሰፍ ሸዲድ በጣም ከሚያሳዝነው ነገር ሰዎች ብዙ አቆጣጠርን ያውቃሉ። የፈረንጅ ብትጠይቀው ከ January ጀምሮ እስከ December ያለውን አይኑን ጨፍኖ ይቆጥርልሃል ማለት ነው። የኢትዮጵያ አቆጣጠርም ከሆነ ከመስከረም ጀምሮ እስከ ጳጉሜ ድረስ በቀላሉ ይቆጥርልሃል ማለት ነው። ላኪን የአረብኛውን አብዛኛው ሰው የአረብኛውን አቆጣጠር የሚያውቀው ሐቂቃ ነው የምላችሁ ይሄን ከራሴ የምናገር ሳይሆን አንድ ጊዜ በአረብ አገር ላይ አረብ በሆነ አገር ላይ አንድ ጋዜጠኛ በሰዎች መሃል እየሄደ ይጠይቃቸው ነበር። የአረብኛ ወር በምንድን ነው የሚጀምረው በምንድን ነው የሚያልቀው የሚለው በጣም ብዙ ሰዎች አያውቁትም። ይሄም የሆነበት ምክንያት ምንድነው? ሰዎች ለዲናቸው ቦታ ስለማይሰጡ ነው። እንዳልኩት ማለት ነው። የሚያውቁት ትልቁ የዙልሒጃ ወርና የረመዳንን ነው። ያ ጀማዓ ጥያቄ ልጠይቃችሁ እናንተን። ረቢዕ አልአወል የአረበኛ ስንተኛ ወር ነው? ረቢዕ አልአወል ስንተኛ ወር ነው? እርግጠኛ ናችሁ? የመጀመሪያው ምንድን ነው? ጠይብ ነገሮችን ላለማካበድና ቀለል ለማድረግ ሰዎች እንዲያውቁት ከተፈለገ የአረበኛ ወር የሚጀምረው ከሙሐረም ነው፣ አሁን ያለበት ማለት ነው። ሙሐረም፣ ሰፈር፣ ረቢዑል አወል፣ ረቢዑ ታኒ ወይ ደግሞ ረቢዑል አኺር፣ ከዛ ጀማድ አልኡላ፣ ጅማድ አልአኺር፣ ከዛ ረጀብ፣ ሻዕባን፣ ረመዳን፣ ሸዋል፣ ዝልቅዕዳ፣ ዝልሕጃ። ኸለስና። ልድገመው። የአረብኛ ወር የሚጀምረው ከሙሐረም ነው። ሸህሩላህ አልሙሐረም የሚባል ሙሐረም፣ ሰፈር፣ ረቢዑል አወል፣ ረቢዑ ታኒ፣ ጅማድ አልኡላ፣ ጅማድ አልአኺር፣ ረጀብ፣ ሻዕባን፣ ረመዳን፣ ሸዋል፣ ዝልቅዕዳ፣ ዝልሕጃ። እነኚህ ማወቅ ግዳጅ ይሆንብናል። ማወቅ ግዳጅ የሚሆንብን ለመቁጠር አይደለም። በእነኚህ ወራቶች ውስጥ ያሉትን ነገሮች ዒባዳዎችንና በውስጡ የሚመጡትን ነገሮችን በቀላሉ እንድንረዳ ነው። እንግዲህ እንደተባለው ነገሩን ሰፋ ባለመልኩ አልያዝነውም፣ አጠር ባለመልኩ የዛሬው ደርሳችን ይሄን ይመስላል። በሰማነው የምንጠቀመው አላህ አድርገን። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።